የአዲስ አበባ ከተማ አስተዳደር በፒያሳ በኮሪደር ልማት ያጸዳቸውን አካባቢዎች ጨምሮ በ8 ክፍለ ከተሞች ለሚገኙ መሬቶች ያወጣው ሶስተኛ ዙር የሊዝ ጨረታ ለተጨማሪ 10 ቀናት ተራዘመ። ከዛሬ ሰኞ ሐምሌ 15 2016 ጀምሮ ለተከታታይ 7 ቀናት ሊካሄድ የነበረው ጨረታ የተራዘመው በቂ ተጫራቾች ባለመገኘታቸው ነው ተብሏል። የከተማይቱ አስተዳደር የመሬት ልማትና አስተዳደር ቢሮ ለሶስተኛ ዙር ጨረታ ያቀረባቸው መሬቶች ብዛት 228 ነው። ከእነዚህ መሬቶች ውስጥ የተወሰኑት ከዚህ ቀደም የነበራቸው የሊዝ ውላቸው ተቋርጦ ወደ መሬት ባንክ የገቡ መሆናቸው ከቢሮው የተገኘው መረጃ ያመለክታል። የአዲስ አበባ ከተማ አስተዳደር ካለፈው የካቲት ወር መጨረሻ ጀምሮ ተግባራዊ በማድረግ ላይ በሚገኘው የመንገድ ኮሪደር ልማት ሳቢያ እንዲጸዱ በተደረጉ አካባቢዎች የሚገኙ መሬቶች እንዲሁም በሶስተኛው ዙር ጨረታ እንዲካተቱ ተደርገዋል። የአዲስ አበባ ከተማ አስተዳደር ካለፈው የካቲት ወር መጨረሻ ጀምሮ ተግባራዊ በማድረግ ላይ በሚገኘው የመንገድ ኮሪደር ልማት ሳቢያ እንዲጸዱ በተደረጉ አካባቢዎች የሚገኙ መሬቶችም እንዲሁ በሶስተኛው ዙር ጨረታ እንዲካተቱ ተደርገዋል። እነዚህ መሬቶች በአብዛኛው የሚገኙት በአራዳ ክፍለ ከተማ የአድዋ ድል መታሰቢያ ሙዚየም አቅራቢያ ባሉ የፒያሳ አካባቢዎች ነው። ሌሎች መሬቶች የሚገኙት በየካ፣ በንፋስ ስልክ፣ በኮልፌ ቀራኒዮ፣ በአቃቂ ቃሊቲ፣ በአዲስ ከተማ፣ ልደታና ጉለሌ ክፍለ ከተሞች በጨረታ ሰነድ ዝርዝሩ ላይ ተመላክቷል። የሶስተኛውን ዙር የሊዝ ጨረታ ሰነድ ከሐምሌ ወር ጀምሮ ለሽያጭ ያቀረበው የአዲስ አበባ ከተማ አስተዳደር የመሬት ልማትና አስተዳደር ቢሮ የተጫራቾችን የመወዳደሪያ ዋጋ ከዛሬ ጀምሮ ይፋ ለማድረግ ቀነ ቀጠሮ ይዞ ነበር። በዛሬው ዕለት በቦሌ ክፍለ ከተማ አዳራሽ ሊከፈት የነበረው ጨረታ በቂ ተጫራቾች ባለመገኘታቸው ለተጨማሪ 10 ቀናት መራዘሙን በቢሮው የለማ መሬት ማስተላለፍና ሊዝ ክትትል ዳይሬክተር አቶ ጫሊ አብርሃም ለኢትዮጵያ ኢንሳይደር ተናግረዋል። ቢሮው ለጨረታ የወጡ መሬቶች በቂ ተጫራቶች አግኝተዋል ብሎ ካላሰበ ጨረታውን የማራዘም መብት እንዳለው አቶ ጫሊ አስረድተዋል። የጨረታው መውጣት በበቂ ተጫራቾች አልተስማማም ተብሎ ከታሰበ እንዲሁ ከጨረታ ሰነድ ሽያጭ የተገኘ ገቢ ለጨረታው የወጣውን ገቢ መሸፈን ካልቻለ በተመሳሳይ መልኩ የሊዝ ጨረታው እንዲራዘም ምክንያት ሊሆን እንደሚችሉ ዳይሬክተሩ አብራርተዋል። በ2004 ዓ.ም የጸደቀው የከተማ ቦታን በሊዝ ስለመያዝ የወጣ አዋጅ መሬት በምድብና በጨረታ እንደሚተላለፍ ይደነግጋል። የአዲስ አበባ ከተማ አስተዳደር ለ4 ዓመታት አቋርጦ የቆየውን የመሬት ሊዝ ጨረታ መልሶ የጀመረው በግንቦት 2015 ዓ.ም ነበር። የከተማይቱ አስተዳደር ባለፈው ግንቦት ወር ባካሄደው ሁለተኛ ዙር ጨረታ ከ240 በላይ ቦታዎች ለሊዝ ሽያጭ ቀርበዋል። የከተማይቱ መሬት ልማትና አስተዳደር ቢሮ በሁለተኛው ዙር ጨረታ 4201 የጨረታ ሰነዶች የሸጠ ሲሆን ከመሬት ሊዝ ሽያጭ 3.5 ቢሊዮን ብር ያህል ገቢ ማግኘቱን አቶ ጫሊ ለኢትዮጵያ ኢንሳይደር ገልጸዋል። የዚህ ዙር ጨረታ አሸናፊዎች ውል እየገቡና ስራም እየጀመሩ መሆናቸውን ዳይሬክተሩ አክለዋል። እርሳቸው ይህን ይበሉ እንጂ አሁን ለጨረታ ከቀረቡ ቦታዎች ውስጥ 60 የሚሆኑት በሁለተኛው ዙር የመሬት ሊዝ ጨረታ ውል ያልተፈጸመባቸው ናቸው። በግንቦቱ ጨረታ ትልቁ ዋጋ ተሰጥቶ የነበረው መሬት በካሬ 410 ሺህ ብር የተመዘገበበት ነው። በሁለተኛ ዙር ጨረታ በካሬ 20,100 ብር ዋጋ የቀረበበት መሬት ትንሽ መጠን ሆኖ ተመዝግቧል። የአዲስ አበባ ከተማ አስተዳደር በ2017 ዓ.ም በጀት ዓመት ከመሬት ሊዝ ሽያጭ ለማግኘት ያቀደው ገቢ 40 ቢሊዮን ነው። አስተዳደሩ የመሬት ሊዝ ጨረታን መልሶ በጀመረበት በግንቦት 2015 ከተመሳሳይ የገቢ ምንጭ ለማግኘት አቅዶ የነበረው 12.2 ቢሊዮን ብር እንደነበር ይታወሳል።